ትምህርታችንን ባለፈው ያቆምነው የድንግልና አገልግሎት ሁለት መሰረታዊ ነገሮችን መጠበቅ እንደሆነ ተነጋግረን ነበር። ዛሬ ደግሞ ትምህርታችንን የምንቀጥለው የድንግልና ክብር ምንድን ነው ከሚል ይሆናል ማለት ነው። ትምህርቱ ባለፈው የቆመው የድንግልና አገልግሎት ሁለት መሰረታዊ ነገሮችን መጠበቅ ነው። እነርሱም አንደኛ ስጋን፣ ሁለተኛ ደግሞ ነፍስን መጠበቅ ነው ብለናል። ዛሬ ደግሞ የድንግልና ክብር ምን እንደሆነ ከሱ ጀምረን የዛሬውን ክፍል የምንመለከት ይሆናል ማለት ነው። እግዚአብሔር መንፈስ ቅዱስ እውቀቱን ጥበቡን ማስተዋሉን ለሁላችንም ያድለን። የድንግልና ክብር ምንድን ነው ከሚል እንጀምር። እግዚአብሔር ለሰው ልጆች መጀመሪያ የሰጣቸው የድንግልናን ሕይወት ነው። ከሰው ልጅ ውድቀት በፊት አዳምና ሔዋን በሰማይ ይኖሩ የነበረው ሕይወት የድንግልናን ሕይወት ነው። አዳምና ሔዋን በገነት በነበሩበት ሰዓት ላይ ይኖሩ የነበረው የጋብቻ ሕይወትን ሳይሆን የምን ሕይወትን ነው? የድንግልና ሕይወትን ነው። እና አዳምና ሔዋን በድንግልና በገነት ለስንት ዓመት ቆዩ? ለ7 ዓመት ቆዩ። ስለዚህ የድንግልና ሕይወት አዳምና ሔዋን በሰማይ በገነት በነበሩበት ሰዓት ላይ የኖሩት ሕይወት ነው ማለት ነው። ይሄስ ግንኙነታቸው በአዳምና በሔዋን በገነት መካከል ባሉበት ሰዓት ላይ የነበራቸው ግንኙነት እንዴት ነበር ከተባለ ጾታዊ መሳሳብ የሌለበት ነው። ምን የሌለበት ነው? ጾታዊ መሳሳብ። አንድ ወንድ አንዲት ሴትን ሲያይ ይሳባላ። አንዲት ሴት አንድ ቆንጆ የሚባል ወንድን ስትመለከት ትሳባለች። አዳምና ሔዋን ግን በገነት በነበሩበት ሰዓት ላይ ጾታዊ መሳሳብ አልነበረባቸውም። ከጾታዊ ግንኙነት ነፃ የሆነ ግንኙነት ነበራቸው። ያ ምን ማለት ነው? በአጭር በገነት በነበሩበት ሰዓት ላይ ምን አልነበረም? ሩካቤ አልነበረም። አንድ ወንድ አንዲት በሕግ ያገባት ሚስቱን በሚያውቅበት ግብር አዳም ሔዋንን አያውቃትም ነበረ። አንድ ወንድ ከአንዲት ሴት ጋር የሚተኛው መተኛት በገነት አልነበረም። ስለዚህ አዳምና ሔዋን በሰማይ በገነት በሚኖሩበት ሰዓት ላይ የነበራቸው ግንኙነት ከጾታዊ ግንኙነት ነፃ የሆነ ጾታዊ መሳሳብ የሌለበት ነበር። ቅዱስ ዮሐንስ ዘደማስቆ ይሄን አስመልክቶ ሲናገር በገነት ውስጥ የነበረው የድንግልና ሕይወት ነው ይላል። ይሄንን እንደ መግቢያ ከተነጋገርን የድንግልና ክብር ምንድን ነው የሚለውን እንመልከት። ቢያንስ 7 ነጥቦችን እንመልከት። አንደኛ የድንግልና ክብር ምንድን ነው ከተባለ እንደ መላእክት የምንኖርበት ሕይወት ነው። እንደ መላእክት ማለት ልክ እንደ ቅዱስ ሚካኤል፣ ልክ እንደ ቅዱስ ገብርኤል፣ ልክ እንደ ቅዱሳን መላእክት የምንኖርበት ሕይወት ምንድን ነው? የድንግልና ሕይወት ነው። ቅዱሳን መላእክት እግዚአብሔርን የሚያገለግሉት እግዚአብሔርን የሚያመልኩት በምን ሕይወት ውስጥ ሆኖ ነው? በድንግልና ሕይወት ውስጥ ሆኖ ነው። ስለዚህ መላእክትን የምንመስልበት ነው። የድንግልና ሕይወት የመላእክት ሕግና ገንዘብ ነው። መላእክት የሚተዳደሩበት ሕግ ምን አይነት ሕግ ነው? ጋብቻ ነው ወይስ ድንግልና ነው? ድንግልና ነው። ሕጋቸው ድንግልና ነው። ቅዱስ ሚካኤል ድንግልና ገንዘቡ ነው። ስለዚህ አንደኛ የድንግልና ክብር የመላእክትን ሕይወት የምንኖርበት ነው፣ ወይም ደግሞ እንደ መላእክት የምንኖርበት ሕይወት ነው። ሁለተኛ የድንግልና ክብር ምንድን ነው ከተባለ ሰማያዊ ሕይወትን የምንኖርበት ነው። ከፍ ያለ ሕይወትን የምንኖርበት ሕይወት የድንግልና ሕይወት ነው። አዳምና ሔዋን በገነት ድንግልናቸውን ቢጠብቁ እግዚአብሔር አባታቸው ገነት ቦታቸው ሆነው ኖሩ፣ ቆዩ። ኋላ ላይ ግን እናታችን ቅድስት ሔዋን መስማት የማይገባትን የሰይጣንን ቃል በመስማቷ ምክንያት የጆሮዋን ድንግልና አጣች። በመጠበቅ ሳይሆን በመብላት አስባ ዕፀ በለስን በማየቷ ምክንያት የዓይኗን ድንግልና አጣች። ቀጥላስ ምን አደረገች? ያችን ዕፀ በለስ ከተመለከተች በኋላ ጎመጀች። በውስጧ ፍላጎት አደረባት። ከዚህ የተነሳ የምኗን ድንግልና አጣች? የልቦናዋን ድንግልና አጣች። ወደ ዕፀ በለስ መሄድ የማይገባት ሆኖ ሳለ ነገር ግን ወደ ዕፀ በለስ በእግሯ ገሰገሰች። ከዚህ የተነሳ የምኗን ድንግልና አጣች? የእግሯን ድንግልና አጣች። ቀጥላስ መቅጠፍ የማይገባትን ዕፀ በለስን በመቅጠፏ ምክንያት የእጇን ድንግልና አጣች። ማሽተት የማይገባትን ዕፀ በለስን በማሽተቷ ምክንያት ደግሞ የአፍንጫዋን ድንግልና አጣች። አሽትታ አይደለ የጎመጀችው? እንደዛ እኮ ነው። ኋላ ላይ ምን አደረገች? ያችን ዕፀ በለስን ከቆረጠች ከቀጠፈች በኋላ ምን አደረገችው? በላችሁ። በዚህ ሰዓት ላይ የአፏን ድንግልና አጣች። ከዚህ የተነሳ እናታችን ቅድስት ሔዋን ከገነት ወጣች። አዳም አባታችንም በመጠበቅ ሳይሆን በመብላት ዕፀ በለስን ስላያት ያችንም ዕፀ በለስን ስለበላት አዳም አባታችንም ከየት ወጣ? ከገነት ወጣ። አዳምም ሔዋንም ከገነት የወጡት ምናቸውን ስላጡ ነው? ድንግልናቸውን ስላጡ ነው። የዓይናቸውን ድንግልና፣ የጆሮአቸውን ድንግልና፣ የአፍንጫቸውን ድንግልና፣ የእጅና የእግራቸውን ድንግልና፣ የልቡናቸውን ድንግልና በጠበቁበት ሰዓት ላይ በገነት ቆዩ። እነዚህን ሲያጡ ደግሞ ከየት ወጡ? ከየት ወጡ? ከገነት ወጡ። ስለዚህ በገነት ለመኖር ድንግልና ያስፈልጋል። በትንሣኤ ዘጉባኤ ሁላችንም ከሞትንበት ቦታ ስንነሳ የምንኖረው ህይወት እንዴት ያለ ህይወትን ነው? የድንግልና ህይወትን እኮ ነው እንጂ በጋብቻ ህይወት ውስጥ አይደለም የምንኖረው። የጋብቻ ህይወት እንደ መሰላል ነው። መሰላል ምን ያደርጋል? ወደ ላይ ያወጣል አይደል? ወደ ላይ ያወጣል። የጋብቻ ህይወትም ልክ እንደ መሰላል ነው ማለት የጋብቻ ህይወትም የሚያገለግለው ወዴት እንድንወጣ ነው? ወደ ድንግልና ህይወት እንድንወጣ ነው። መጀመሪያ እግዚአብሔር አምላክ የድንግልና ህይወትን ነበር የሰጠን። ወረድን፣ ጋብቻን ሰጠን። ምን እንድናደርግ? ወደ ላይ እንድንወጣ፣ ወደ ላይ እንድንወጣ። ስለዚህ የድንግልና ክብር ሁለተኛ ሰማያዊ ህይወትን የምንኖርበት ነው። ከፍ ያለ ህይወትን የምንኖርበት ነው። ሶስተኛ የድንግልና ክብር ምንድን ነው ከተባለ ለክህነት የሚያሳጭ ነው። የክህነት ደረጃ ሶስት ናቸው። አንደኛው ጵጵስና ነው። ሁለተኛው ቅስና ነው። ሶስተኛው ደግሞ ዲቁና ነው። ለእነዚህ ለሶስቱ የክህነት ደረጃዎች የሚያበቃን የሚያሳጨን ምናችንን ጠብቀን ከተገኘን ነው? ድንግልናችን ጠብቀን ከተገኘን። ድንግልና ለእነዚህ ያሳጨናል። ድንግል ያልሆነ ሰው ግን እንዴት ነው? ዲያቆን መሆን ይችላል? ቄስ መሆን ይችላል? ጳጳስ መሆን ይችላል? አይችልም ማለት ነው። ሚስጥራተ ቤተክርስቲያንን የመፈጸም ክህነት ገንዘብ የምናደርግበት ድንግልና ወይም ደግሞ የድንግልና ህይወት ነው። አንድ ሰው በድንግልና ህይወት ውስጥ ካላለፈ የመቅደሱ የውስጠኛው ክፍል አገልጋይ መሆን አይችልም። ቄሱ ቅዱስ ስጋውና ክቡር ደሙን ለመፈተት ይሄንን ብቃት ያገኘው ምን ስለነበረው ነው? ድንግልና ስለነበረው ነው። ድንግልና ባይኖረው ኖሮ ቅዱስ ስጋውና ክቡር ደሙን መፈተት የሚችልበትን ጸጋ ማግኘት አይችልም። ስለዚህ ለክህነት የሚያሳጭ ነው ማለት ነው። አንድ ሰው ዲያቆን የመሆን፣ ቄስ የመሆን፣ ጳጳስ የመሆን ፍላጎት ካለው ምኑን መጠበቅ አለበት? ድንግልናውን መጠበቅ አለበት። ስለዚህ ሶስተኛ የድንግልና ክብር ለክህነት የሚያሳጭ ነው። አራተኛ የድንግልና ክብር ምንድን ነው ከተባለ ስርዓተ ተክሊልን ገንዘብ የምናደርግበት ነው። በቤተ ክርስቲያን ሁለት አይነት ጋብቻ አሉ። አንደኛው የተክሊል ጋብቻ ነው። ሁለተኛው የመአስባል። የመአስባል እንዴት እንዴት እንደሆኑ ወደፊት እንመለከታለን። ድንግልናቸውን ለጠበቁ የሚፈጸም ስርዓት ምን ይባላል? ስርዓተ ተክሊል ይባላል። ስለዚህ አሁን እናንተ ማግባት የምትፈልጉት በየትኛው ነው? በስርዓተ ተክሊል ነው ማግባት የምትፈልጉት ወይስ በማዕስባን ነው ማግባት የምትፈልጉት? ያ ምን ማለት ነው? አክሊል ተደፍቶላችሁ ነው ማግባት የምትፈልጉት ወይስ አክሊል ሳታደርጉ ማግባት የምትፈልጉት? አክሊል አድርጋችሁ አክሊል ተደፍቶላችሁ ማግባት የምትፈልጉ ከሆነ እስከ ጋብቻ ድረስ ምናችሁን መጠበቅ አለባችሁ? ድንግልናችሁን መጠበቅ አለባችሁ። ስርዓተ ተክሊል ያለ ድንግልና የማይፈጸም ምስጢር ነው። አንድ ሰው ድንግል ካልሆነ ምን አይፈጸምለትም? አንዱ ብቻውን ድንግል ከሆነ ስርዓተ ተክሊል የሚፈጸምለት ለማን ብቻ ነው? ድንግልና ላለው ለዛ ለአንዱ ብቻ ነው። ለአንዱ ብቻ ነው። ለአንዱ ብቻ ምን ይደፋለታል? አክሊል ይደፋለታል። ለምን? ተጋድሏላ። ለምን? አሸንፏላ።
ለተሸነፈ እኮ ቤተክርስቲያን አክሊል አታደርግም። ላሸነፈ ነው የምታደርግለት። ስለዚህ የድንግልና ክብር አራተኛ ስርዓተ ተክሊልን ገንዘብ የምናደርግበት ነው። በስርዓተ ተክሊል ማግባት የምንችልበትን ጸጋ የምናገኝበት ነው። አምስተኛ የድንግልና ክብር ምንድን ነው ከተባለ ለትዳር አጋራችን እንድንታመን የሚያደርገን ነው። ድንግልናን መጠበቅ የወደፊት ሕይወታችንን ጤናማ ያደርጋል፣ ጤናማ ያደርገዋል። ብዙ ፍቺዎችን ስትመለከቷቸው አስቀድሞ ከሌላ ሰው ጋር ግንኙነት ነበራቸው የመኝታ። ከዚህ የተነሳ ትዳራቸው ጤናማ አይሆንም። በዚህ ምክንያት ይታወካል፣ ይታመሳል፣ ኋላ ላይ ለፍቺ ይደርሳል፣ ለፍቺ ይደርሳል። ለምን? አንዲት ሴት አስቀድማ ከትዳሯ በፊት ከአንድ ሰው ጋር ከተኛች ኋላ ላይ ሌላ ሰውን ስታገባ መጀመሪያ ጓደኛ ይዛው የነበረው ሰው ከሱ ጋር ስትተኛ የተሰማት ስሜት አለ። ያንን ስሜት ባሏ፣ ያገባችው ባሏ ያንን ሊፈጥርላት ስለማይችል፣ በስሜት መስማማት ስለማይችሉ ከዚህ የተነሳ ምን ያደርጋሉ? ይፋታሉ። ካህናት እኮ አንዳንድ ጊዜ የሚገጥማቸው ችግር እኮ እንደዚህ አይነት እኮ ነው። በዚህ ምክንያት በጣም ብዙ ሰዎች ይታመሳሉ። አሁን ለእናንተ ቀልድ ይመስላችኋል። ድንግልናችንን ጠብቀን የተገኘን ከሆነን ግን ጤናማ ትዳር እንዲጠብቀን ይሆናል። በባልና በሚስት መካከል መከባበርን፣ መተሳሰብን፣ መተማመንና መፈቃቀርን የሚያጎለብተው ድንግልናን መጠበቅ ነው። በባልና በሚስት መከባበርን፣ ድንግልና እኮ ክብር ነው ብላ አንዲት ሴት ድንግልናዋን ከጠበቀች ክብሯን ጠብቃለችና ባሏ ምን ያደርጋታል? ያከብራታል፣ ያከብራታል። ስለዚህ በባልና በሚስት መካከል መከባበርን ከፍ ያደርጋል ድንግልና። መተሳሰብን፣ እግዚአብሔር እኮ ይህንን ድንግልና የሰጠኝ ለወደፊት ባሌ ጠብቄ ለሱ እንዳስረክበው ነው ብላ አስባ፣ እኔ እኮ እርቃኔን ሆኜ ልታይ የሚገባኝ በባሌ ፊት ነው እንጂ በሌላውማ ሊሆን አይገባም ብላ አስባ የቆየች እንደሆነ ኋላ ላይ ትዳራቸው ምን ይሆናል? ጤናማ ይሆናል። እንዲህ ብላ የምታስብ ከሆነ ባሏ ምን ያደርግላታል? ያስብላታል፣ ያስብላታል። ስናስብ ይታሰብልናል። መተማመንን ከትዳር በፊት ታምና ስለነበረች ከትዳር በኋላማ እንዴት አትታመንልኝም ይላል። ታምናለታለቻ። ስለዚህ ምን ያደርግላታል? ይታመንላታል። መፈቃቀርን፣ ድንግልናዋን የጠበቀችው ወደፊት የምታገባውን ሰው አፍቅር አይደለም? ለማፈቅረው ነው ይሄንን ውድ የሆነ ነገር ልሰጠው የሚገባው ብላ አስባ አይደለም? ከዚህ የተነሳ ያፈቅራታል። ስለዚህ መፈቃቀርን፣ መተሳሰብን፣ መከባበርን፣ መተማመንን የሚያጎለብተው የሚያሳድገው ምንድን ነው? ድንግልና ነው። ስለዚህ ለትዳር አጋራችን እንድንታመን የሚያደርገን ነው። ታምነን ነው የቆየ ነው። ከማግባታችን በፊት ታምነን ከቆየን ስናገባማ አሁንማ ትሰበሰባለች፣ ምንም አትሆንብኝም። ለምን? አስቀድማ በጣም ብዙ ፈተና በነበረበት ሰዓት ላይ፣ ብቻዋን በነበረችበት ሰዓት ላይ ተቋቁማ ካለፈችማ አሁንማ ከኔ ጋር ስለሆነች ምንም አትሆንም ብሎ ይታመንላታል። ስለዚህ አምስተኛ ለትዳር አጋራችን እንድንታመን የሚያደርገን ነው። የዚህ ትምህርት ዋና ዓላማ ያው የስጋ ድንግልና ያለን ካለን፣ ያው አንኖርም ሳይሆን ካለን ምን እንድናደርግ ነው? ለመረጥንለት ህይወት እንድንጠብቀው ነው። የጋብቻ ህይወትን የመረጥን ካለን እስከዛ ድረስ እንድንጠብቅ፣ የምናኔ ህይወትን ደግሞ የመረጥን ደግሞ ካለን ደግሞ እስከ ህይወታችን ፍጻሜ ድረስ ድንግልናችን እንድንጠብቅ ነው። የስጋ ድንግልናችን ሲያጣን ካለን ደግሞ ንስሐ ገብተን የጸጋ ድንግልና ይመለስልናል አይደል? መጀመሪያ በወደቅንበት ኃጢአት ድጋሚ እንዳንወድቅ። የዚህ ትምህርት ዓላማ ይሄ ነው። እንድትሸማቀቁ ምናምን አይደለም። ተግባባን ነው? እንቀጥላ። በጣም ጥሩ። የድንግልና ክብር ስድስተኛ ከድንጋይ ውግረት የሚያድን ነው። ኦሪት ዘዳግም ምዕራፍ 22 ከቁጥር 13 እስከ 21።
ማናቸውም ሰው ሚስት ቢያገባ አብሯትም ከኖረ በኋላ ቢጠላት የነውር ነገርም ቢያመጣባት እኔ ይህችን ሴት ሚስት አድርጌ አገባኋት በደረስኩባትም ጊዜ ድንግልናዋን አላገኘሁባትም ብሎ ክፉ ስም ቢያወጣባት፣ በደረስኩባትም ጊዜ ድንግልናዋን አላገኘሁባትም ብሎ ክፉ ስም ቢያወጣባት የብላቴናይቱ አባትና እናት የልጃቸውን የድንግልናዋን ልብስ ወስደው በበሩ አደባባይ ወደ ተቀመጡ ወደ ከተማ ሽማግሌዎች ያምጡት። የብላቴናይቱም አባት ሽማግሌዎቹን እኔ ለዚህ ሰው ልጄን ዳርሁለት፣ እርሱም ጠላት፣ እነሆም በልጅ ድንግልና አላገኘሁባትም ብሎ የነውር ነገር አወራባት፣ የልጄም የድንግልናዋ ልብስ ይኸው ይላቸዋል። ይኸው ይላቸዋል። በከተማም ሽማግሌዎች ፊት ልብሱን ይዘረጋሉ። የዚያች ከተማ ሽማግሌዎችም ያን ሰው ወስደው ይገስጹት። እንዴት ድንግል ሆና ሳለች እንዴት ድንግል አይደለችም ብለህ ክፉ ስም ታወጣባታለህ ብለው ይገስጹት። በእስራኤል ድንግል ላይ ክፉ ስም አምጥቷልና 100 የብር ሰቅል ያስከፍሉት። ለብላቴናይቱም አባት ይስጡት፣ ያንን ብር ማለት ነው ይስጡት። እርሷም ሚስት ትሁነው። እርሷም ምን ትሁነው? ሚስት ትሁነው። በዕድሜውም ዘመን ሁሉ ሊፈታት አይገባውም ይላል። ሊፈታት አይገባውም። ስለዚህ አሁን ክፉ ስም ቢያመጣባት ብር ለአባቷ ይከፍላል። ቀጥሎ በአደባባይ ሽማግሌዎች ምን ያደርጉታል? ይገስጹታል። እንዴት ይህንን ነገር ታደርጋለህ? ይህንን ወራዳ ተግባር እንዴት ትፈጽማለህ? ብለው ይገስጹታል። ቀጥለውስ ይችን ሴት ልትተዋት አይገባም፣ እስከ ሕይወት ፍጻሜ ድረስ ከእሷ ጋር ኑር ብለው ይፈርዱበታል። ነገሩ ግን እውነት ቢሆን ማለት ሳይገኝ ቢቀርስ ምን ይከሰታል? የብላቴናይቱም ድንግልናዋ ባይገኝ ብላቴናይቱን ወደ አባቷ ቤት ደጅ ያውጧት። በእስራኤልም ዘንድ ስንፍናን አድርጋለችና የአባቷንም ቤት አስነውራለችና የከተማው ሰዎች በድንጋይ ወግረው ይግደሏት። እንዲሁም ክፉን ነገር ከመካከልህ ታስወግዳለህ ይላል። በእስራኤል ዘንድ አንዲት ሴት ድንግልናዋን ስታጣ ስንፍናን ታደርጋለች፣ የአባቷንም ቤት ደግሞ ምን ታደርጋለች? ታስነውራለች። በዛው ልክ ደግሞ ሴቶችን ምን እያለች ነው? በተግባር ውሸትን እያለማመደች ነው። ውሸትን እያለማመደች ነው። ለምን? ድንግል ሳትሆን ድንግል ነኝ ብላ አግብታለች። ከዚህ የተነሳ ምን ያደርጓት? በድንጋይ ይውገሯት ይላል። እንዲሁም ክፉን ነገር ከመካከል ታስወግዳለህ። ምን ማለት ነው? እሷ በድንጋይ ስትወገር ያዩ ሴቶች ድንግልና ከሌላቸው ድንግል ነኝ ብለው አያገቡም ማለት ነው። አስቡት። እኛ እኮ አይታየን እንጂ እኮ በአዲስ ኪዳን በረቂቅ በአጋንንት ድንጋይ የሚወገሩ እኮ አንዳንድ የስም ድንግል ነኝ ባዮች እኮ አሉ እኮ አሉ እኮ። ድንግል ሳይሆኑ ድንግል ነኝ ብለው ስርዓተ ተክሊል የሚፈጸምላቸው የሉ አሉ እኮ። እርጉዝ ሆኖ በስርዓተ ተክሊል የሚያገቡ የሉ አሉ እኮ። እግዚአብሔር ግን በጊዜው ጊዜ ዋጋ ይከፍላል። በሰው ፊት ብንዋረድ አይሻልም? በእግዚአብሔር ፊት ከምንዋረድ ይሻላል። እና አሁን ድንግልናን መጠበቅ ከምን ያድናል ማለት ነው? ከድንጋይ ውግረት ያድናል ማለት ነው። ድንግልናችንን ለሞት እንኳን የተዘጋጀንበት የሚያስጨንቅ ጊዜ ላይ ብንሆንም ልንጠብቀውና ልናከብረው ይገባል። ምክንያቱም ድንግልና ክቡር ነው። እስቲ የዮፍታሔን ልጅ እንመልከታት። መጽሐፈ መሳፍንት ምዕራፍ 11 ከቁጥር 30 እስከ 40። ታሪኩ ከፍ ብሎ የሚጀምር ነው። ከቁጥር 29 የሚጀምር ነው። የእግዚአብሔር መንፈስ በዮፍታሔ ላይ መጣ። እርሱም የምናሴ ዕጣ ከምትሆን ከገለአድ ምድርና ከገለአድ መሴፋ ወደ አሞን ልጆች ማዶ ተሻገረ። ዮፍታሔም በእውነት የአሞንን ልጆች በእጄ አሳልፈ ብትሰጠኝ ከአሞን ልጆች ዘንድ በደህና በተመለስኩ ጊዜ ከቤቴ ደጅ ወጥቶ የሚቀበለኝን ለእግዚአብሔር መስዋዕት አደርጋለሁ ብሎ ለእግዚአብሔር ስለተሳለ ይላል። ዮፍታሔ ስለተሳለ ስለቱ ምንድን ነበር ከተባለ የአሞንን ልጆች ድል አድርጌ አሸንፌ ብመጣ በደህና ብመለስ ከቤቴ ደጅ መጀመሪያ ወጥቶ የሚቀበለኝን ለአንተ መስዋዕት አድርጌ አቀርባለሁ አለ። አቀርባለሁ አለ። ከዚህ ቀደም የሚቀበለው የነበረው በግ ነበር። አንዲት ነጭ በግ ትቀበለው ነበረ። ሲመጣ ቀድማ የምትወጣው ማናት? ያቺ በግ ነበረች። የዛን ቀን ግን ፊት ለፊት ከቤቱ ደጃፍ መጀመሪያ የተቀበለችው ግን ማናት? ድንግል የሆነች ሴት ልጁ ነበረች። ስለት ተስሏላ። ከቤቴ ደጅ ወጥቶ የሚቀበለኝን ለእግዚአብሔር መስዋዕት አደርጋለሁ ብሏል። ጨነቀው። እርሷንም ባየ ጊዜ ልብሱን ቀዶ ወዮልኝ ልጄ ሆይ ወደ እግዚአብሔር አፌን ከፍቻለሁና። አፌን ከፍቻለሁ ማለት አ ብያለሁ አይደለም፣ ስለት ተስያለሁና ማለት ነው። አፍን መክፈት አንዱ ትርጉሙ ምንድን ነው? ስለት መሳል ነው። ስለት መሳል ነው። አፌን ከፍቻለሁና ከዚያውም እመለስ ዘንድ አልችልምና አሰናከልሽኝ አስጨነቅሽኝም አላት። እርሷም አባቴ ሆይ አፍህን ወደ እግዚአብሔር ከከፈትክ እግዚአብሔር በጠላቶች በአሞን ልጆች ላይ ተበቅሎልሃልና በአፍህ እንደተናገርክ አድርግብኝ አለችው። መስዋዕት አድርጋ አቅርበኝ አለችው። አባቷን እንዲህ ብላ ተናገረችው። ኋላ ላይ ግን ምን አለችው? እኔን ከመሰዋት አስቀድሞ ግን ስለ ድንግልናዬ ከባልንጀሮቼ ከጓደኞቼ ጋር አለቅስ ዘንድ 2 ወር ፍቀድልኝ አለችው። ችግር የለውም ትሰዋኛለህ። የምን ማለት ነው? ችግር የለውም እኔ ለአንተ ስለት ስል እሞታለሁ። ነገር ግን ስለ ድንግልናዬ አለቅስ ዘንድ ግን ስንት ወር ፍቀድልኝ? ማነች እ ልትሞት ባለችበት ሰዓት ላይ ስለ ድንግልና አለቅስ ዘንድ ፍቀዱልኝ የምትል ማናት? ከባልንጀሮቼ ጋር 2 ወር ስለ ድንግልና ላልቅስ የምትል ማናት? ባይሆን ከባልንጀሮቼ ጋር ደስ እንዲለኝ የተወሰነ ገንዘብ ስጠኝ የምትል ግን ብዙ ነች። ድንግልናዬን አጣ ዘንድ አባቴ ለ2 ወር እዝናና ዘንድ ትኬት ቆረጥልኝ የምትል ግን ብዙ ነች። እሷ ግን ለድንግልናዋ ለማልቀስ ስትል 2 ወር ለመነች። እናንተ በሕይወታችሁ እንደሱ አይነት አጋጣሚ ቢገጥማችሁ 2 ወሩን የምትለምኑት ለምን ጉዳይ ነው? የዮፍታሔ ልጅ የለመነችው ለድንግልናዋ ነው። ለምን መሰላችሁ? ድንግልና ምን ስለሆነ ነው? ክቡር ስለሆነ ነው። ክቡር ስለሆነ ነው። እና ለሞት የተዘጋጀንበት የሚያስጨንቅ ጊዜ ላይ እንኳን ብንሆን ድንግልናችንን ልንጠብቅ ይገባናል። ነገ እንኳን ልንሞት ቢሆን ድንግልናችንን መጠበቅ ይገባናል። ወደፊት እነግራችኋለሁ ስለ እናታችን ስለ ቅድስት አርዋ በዝሙት ፈተና እንዴት እንደተፈተነች እነግራችኋለሁ። ስለ እናታችን ስለ ቅድስት አርዋ፣ ስለ አባታችን ዮሴፍ፣ ስለ እናታችን ቅድስት ሶስና እንነጋገራለን። ለምን? ለንጽህና ሕይወት አብነት ስለሆኑ፣ ለንጽህና ሕይወት ዋኖቻችን መምህሮቻችን ስለሆኑ እነሱን እንመለከታለን። አንድ ካህን ለክብረ ክህነቱ ሲባል ድንግሊቱን ያገባል። አንድ ካህን የሚያገባው ምኗን ነው? ድንግሊቷን ነው። ድንግልና የሌላት ሴት ማንን ማግባት አትችልም? ካህን ማግባት አትችልም። ዲያቆን ማግባት አትችልም። ካህኑ ዲያቆኑ ድንግል ያልሆነችን ሴት ቢያገባስ ምን ይከሰታል? ድንግልናውን አቃሏልና ክብረ ክህነቱን ያጣል። ከዚህ በኋላ ማገልገል አይችልም። ቤተ መቅደስ ውስጥ ገብቶ፣ መቅደስ ውስጥ ገብቶ ማገልገል አይችልም። ማገልገል የሚችልበትን ጸጋ ያገኘው ድንግልናውን በመያዙ ስለሆነ አንድ ካህን ለክብረ ክህነቱ ሲባል ድንግሊቱን እንደሚያገባ ኦሪት ዘሌዋውያን ምዕራፍ 21 ከቁጥር 10 እስከ 14 ይናገራል። እንዲህ ይላል። በራሱም ላይ የቅባት ዘይት የፈሰሰበት የክህነትም ልብስ ይለብስ ዘንድ የተቀደሰ ከወንድሞቹ የተለየው ካህን ራሱን አይላጭ፣ ልብሱንም አይቅደድ፣ ወደ ሞተ ሰው ሁሉ አይግባ፣ በአባቱም ወይም በእናቱ አይርከስ። የአምላኩም ቅባት ዘይት ቅዱስነት በላዩ ነውና ከመቅደስ አይውጣ፣ የአምላኩንም ቅዱስ ስም አያርክስ፣ እኔ እግዚአብሔር ነኝ። እርሱም ከወገኑ ድንግል ሴትን ያግባ ይላል።
ከወገኑ እንዴት ያለችውን ያግባ? ድንግል የሆነችውን ያግባ። ባሏ የሞተባትን ወይም የተፋታችውን የተጠላችውን ወይም ጋለሞታይቱን አያግባ፣ ነገር ግን ከወገኑ ድንግሊቱን ያግባ ይላል። ድንግሊቱን ያግባ። ለምንድን ነው ድንግሊቷን የሚያገባው? በድንግልና የምትኖረው ሕይወቷ የክብር ስለሆነ እኮ ነው። በድንግልና መኖር በክብር መኖር ስለሆነ፣ ክህነት ክቡር ስለሆነ በክብር የኖረችውን እንዲያገባ መጽሐፍ ያስገድደዋል ማለት ነው። ስለዚህ የድንግልና ክብር ምንድን ነው ከተባለ አንደኛ እንደ መላእክት በንጽህና የምንኖርበት ሕይወት ነው። ሁለተኛ ሰማያዊ ሕይወትን የምንኖርበት ነው። ሶስተኛ ለክህነት የሚያሳጭ ነው። አራተኛ ስርዓተ ተክሊልን ገንዘብ የምናደርግበት ነው። አምስተኛ ለትዳር አጋራችን እንድንታመን የሚያደርገን ነው። ስድስተኛ ከድንጋይ ውግረት የሚያድነን ነው። ሰባተኛ እመቤታችን ቅድስት ድንግል ማርያምን የምንመስልበት ነው። እመቤታችንን የምንመስልበት ነው። እመቤታችንን የምንመስልበት ሕይወት ነው። እመቤታችን ቅድስት ድንግል ማርያም ድንግል በመሆኗ ምክንያት አምላክን ለመውለድ በቃች። አምላክ እንኳን የተወለደው ድንግልናዋን በጠበቀች ሴት ማህፀን ተጸንሶ ነው። የተረዳችሁ ነው። እመቤታችን ቅድስት ድንግል ማርያም እኮ ድንግልናዋን ባትጠብቅ ኖሮ እኮ አምላክን አትወልድም ነበረ። ስለ እመቤታችን ስለ ቅድስት ድንግል ማርያም ስንናገር ምን እንላለን? ድንግል በህሊናኪ ወድንግል በስጋኪ፣ በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ እንላለን። እመቤታችን ቅድስት ድንግል ማርያም በሶስት ወገን ድንግል ናት። በሐሳቧ ድንግል ናት፣ በንግግሯ ድንግል ናት፣ በስራዋ ድንግል ናት። ከዚህ የተነሳ አምላክን ለመውለድ በቃች። ስለዚህ አንድ ሰው ድንግልናውን የሚጠብቅ ከሆነ ማንን ይመስላል? እመቤታችን ቅድስት ድንግል ማርያምን ይመስላል። ቀጥሎስ እመቤታችን ቅድስት ድንግል ማርያም ከገባችበት መንግስተ ሰማያት ይገባል። የድንግልና ክብር ምንድን ነው የሚለውን በዚህ መልክ ከተመለከትን ቀጥሎ የምንመለከተው ድንግልናችንን የምንጠብቀው ለምንድን ነው በሚል ይሆናል። ድንግልናችንን የምንጠብቀው ለምንድን ነው የሚለውን ነጥብ እንመልከት። ድንግልናችንን የምንጠብቀው ቢያንስ ቢያንስ ስለ አምስት ምክንያት ነው። ስለ ስንት ምክንያት? ስለ አምስት ምክንያት።